ውድ የፕሮግራማችን ተከታታዮች፣ ዛሬም እንደ ወትሮው ስለ አንድ እውቅ ኢትዮጵያዊ ከያኒ የምንዳስስ ይሆናል። ይህ እውቅ ኢትዮጵያዊ ከያኒ ምኒልክ ወስናቸው ሲባል በሌላ ስሙም ጋሽ ጀንበሬ በመባል ይጠራሉ። በአዲስ አበባ ከተማ ተወልደው ሐረርጌ ያደጉት ምኒልክ ወስናቸው የሁለተኛ ደረጃ ትምህርታቸውን አጋምሰው ለ5 ዓመታት ያህል በፈረንሳይ ትምህርት ቤት ካጠኑ በኋላ ከ18 ዓመት ዕድሜያቸው በቀዳማዊ ኃይለሥላሴ ቲያትር ቤት በድምፃዊነት ተቀጠሩ። ምኒልክ የመድረክ ላይ ጧፋቸውን አልማዝ እያሰብኩሽ በሚል ምርጥ ዜማ ካበሩ በኋላ በአጭር ጊዜ ውስጥ ፈጣን የሆነ የኪነ ጥበብ ሰውነታቸውን በማስመስከር አንቱ ከሚያሰኝ ደረጃ ደርሰዋል። የኢትዮጵያን ባህልና ሙዚቃ ስልት በሱዳን፣ በኡጋንዳ፣ በታንዛኒያ፣ በኬንያ፣ በሶቪየት ህብረትና በአሜሪካ በመሳሰሉት ሀገሮች በመዘዋወር ያስተዋወቁ የባህል አምባሳደር ነበሩ። ምኒልክ የሚደነቁት ቀደም ሲል ባቀረቡት የአማርኛ ሙዚቃቸው ብቻ ሳይሆን የተዋጣላቸው ዓለም አቀፍ ወይም በሙዚቃ ባለሙያዎች አጠራር የኦፔራ ዜማዎችን የሚጫወቱ ልዩ ተሰጥኦ የነበራቸው የኪነ ጥበብ ፈርጥ ሲሆኑ ቀደም ሲል በሸክላ ካሴትና ሲዲ ያስቀረጿቸው ሙዚቃዎች ለትውልድ የሚተላለፉ ቅርሶች ሆነው ሲዘከሩ ይኖራሉ። ምኒልክ የብሔራዊ ቲያትር ቤት ድምፃውያን ቁንጮ የነበሩ ሲሆን ቆየት ሲሉ ካቀረቧቸው ዜማዎች አፈር አትንፈጊኝ የተሰኘውና ከቅርብ ዓመታት ወዲህ ደግሞ ከዘፈኗቸው ውስጥ እትት በረደኝ፣ ፍቅር ይበርዳል እንዴ እና ጋሽ ጀንበሬ የተሰኙ ከፍተኛ ተደማጭነትን አግኝተዋል። ምኒልክ ወስናቸው የሱዳን ዜማን ከሙሉ ቃላቱና ከሜሎዲው ጋር ቁጭ ማድረግ ከሚችሉ ጥቂት ዘፋኞቻችን መካከል አንዱ ናቸው። ከምኒልክ ሌላ የሱዳን ዘፈኖችን በትክክል ሲጫወቱ ካየኋቸውና ከሰማኋቸው የሀገራችን አርቲስቶች አሊ ቢራ፣ ፊሊፕ ማርቲን፣ አለማየሁ እሸቴ፣ ኖሆ ጎበናና መሐመድ ጠዊል ብቻ ናቸው። በድሮ ዘመን አረብኛ በሀገራችን በርካታ ከተሞች የግብይት ቋንቋ ሆኖ ያገለግል ስለነበር በርካታ አንጋፋ አርቲስቶቻችን ቋንቋውን ለምደውታል። ይህም የሱዳን ዘፈኖችን በትክክል እንዲጫወቱ የረዳቸው ይመስለኛል ይላሉ ጸሐፊው አፈንዲ። ምኒልክ ወስናቸው ግን ቋንቋውን ከመናገር በተጨማሪ በሀገር ሱዳን የራሱን የምሽት ክበብ ከፍቶ ለ10 ዓመታት ያህል ሰርቷል። በመሆኑም ሱዳኖች እንደራሳቸው ሰው ያዩት ነበር። እርሱ የሱዳኖቹን እነ ጃሩን በአማርኛ ትዝታ አያረጅም እያለ እንደተጫወቱ ሁሉ ሱዳኖችም የእርሱን አደረች አራዳ ወደ አረበኛ ቀይረው ተጫውተውታል። ከሁሉ አስቀድሞ አደረች አራዳን በሱዳንኛ የተጫወተው ደግሞ ከምኒልክ ጋር ተጣምሮ የምናየው ሆጀሌ ኡስማን ራሱ ነበረ። ድምፃዊ ምኒልክ ወስናቸው በ1957 ዓ.ም አካባቢ በግርማ በየነ አማካኝነት በተቋቋመው ሁለተኛው የራስ ባንድ ተብሎ የሚታወቀውና የራስ ሆቴል ባንድ ውስጥ ከነ ግርማ በየነ፣ ተስፋ ማርያም ኪዳኔ፣ ኃይሉ ከበደ፣ ግርማ ዘማርያምና ሴፉ ዮሐንስ ጋር የሙዚቃ ቡድን አባል እንደነበር ይታወቃል። አማ ሪከርድስ የተሰኘው የሙዚቃ አሳታሚ ድርጅት መቃብሬን ልየው የሚለውን የምኒልክን ሸክላ እንዳሳተመለት ስለ ድምፃዊ የተጻፉ መዛግብት ይጠቁማሉ። የዚህ አልበም የሙዚቃ አቀናባሪ ታዋቂው የሙዚቃ ባለሙያ ሙላቱ አስታጥቄ እንደሆነም መረጃዎች ይጠቁማሉ። ድምፃዊ ምኒልክ ወስናቸው በዘፈናቸው በሕዝብ ዘንድ ከፍተኛ ተደናቂነትን ካተረፉለት ውስጥ ትዝታ አያረጅም፣ ጋሽ ጀንበሬ፣ ፍቅር ባስተርጓሚ፣ ስኳር ስኳር፣ እንገናኛለን፣ ፍቅር አያረጅም፣ አደረች አራዳን የሚሉት ጥቂቶቹ ሲሆኑ ድምፃዊ ምኒልክ በሱዳንኛም ይዘፍን እንደነበር ይታወቃል። ድምፃዊ ምኒልክ የአራት ልጆች አባት ሲሆን አብዮቱ ሲፈነዳ ለስደት ተዳርጎ ነበረ። ድምፃዊው በሱዳንና በአሜሪካ ሀገር ለ22 ዓመታት በስደት ሲኖር ቆይቶ ከመሞቱ ከ12 ዓመታት በፊት ወደ ኢትዮጵያ ተመልሶ መግባቱ ይታወቃል። እውቁና አንጋፋው ድምፃዊ ምኒልክ ወስናቸው በዕለተ ረቡዕ ታህሳስ 15 ቀን 2001 ዓ.ም በአዲስ አበባ ውስጥ በኢትዮጵያ ሰዓት አቆጣጠር ከንጋቱ 11 ሰዓት ተኩል ላይ በ68 ዓመቱ ከዚህ ዓለም በሞት መለየቱ ይታወቃል።
አርቲስት ምኒልክ ወስናቸው ታሞ በሕክምና ሲረዳ መቆየቱንና በህመም ምክንያት በአልጋ ላይ ውሎ እንደነበር ለመረዳትም ተችሏል። አርቲስት ምኒልክ ወስናቸው ነፍስ ይማር ብለናል።